ግሬስ ፋሚሊ አልተቻለም ማለት ነው። ዳኒ እንግዲህ ፍሮኒያ ምንድን ስሟ እያዝም ሰው ወይኔ ጉዴ እያስፈራራት ይገኛል ማለት ነው። ዳኒ በባለፈው የሩታና የአብርሽን መረጃ ስለደለተችበት እያስፈራራት ቀሌቱን እንግዲህ መውጫ መግቢያዋን እየተከታተላት ይገኛል ማለት ነው። አብርሽና ሩታ ጀግናዎቹ ማለት ነው። ዳኒን እንግዲህ በቃ አጥምደው ይዘውታል ማለት ነው ከስር ከስር። እኛ ደግሞ ከጓደኛችን በቃ እኛን የረዳችን ሴት ናትና ከጎኗ መቆም አለብን ብለው እየተጋፈጡ ይገኛሉ። እንደዚሁም ደግሞ ቅመሞቹ በጣም ተወዳጆቹ ደግሞ ሀይሚዬና ብሩኬ ዛሬ ከተፍ ብለዋል ማለት ነው። ብሩኬ ዛሬ ክሷታል ማለት ነው። በባለፈው አናዷት ነበረ እንግዲህ የማትፈልገውን ነገር በማድረጉ በጣም ተናዶ ነበር ማለት ነው። ዛሬ በሚያምር ቆንጅዬ አበባ ይዞ እንግዲህ ይቅር በይኝ የኔ ቆንጆ እያለ መጥቷል ማለት ነው። ለማንኛውም ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት ቦታ ላይ ጠብቃችሁ። Like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው። ለቤት አዲስ የሆናችሁ አበረታቱኝ ውዶችዬ፣ አሳድጉኝ። ቅመም ለቅመም መድኃኒት ነው። ቅመሟንም አበረታታት ማለት ነው። እና ዛሬ ወደ ቪዲዮ ስገባላችሁ ሩታና አብርሽ እንግዲህ ከዚች ልጅ ጎን መቆም አለብን። ግሬስ ፋሚሊ ለማንም እጅ አይሰጥም፣ ደግሞ ለዳኒማ እጅ አንሰጥም ብለው እየተጋፈጡ ፊት ለፊት ይገኛሉ ማለት ነው። እና ልጅቷን በነገራችን ላይ ዳኒ እያስፈራራት ይገኛል ማለት ነው። መረጃ አላት፣ በሚያስፈራራትን መረጃዎች ይዛለች። እድሜ ዘመኑ እንትን ነው ማለት ነው። ዘመኑ መረጃ ነው። መረጃ መያዝ ትችላላችሁ። የሚያስፈራራችሁ ምናምን ካለ ምናምን ይቀዳል። ስልክ ተደውሎ ሲሰርቧችሁ መቅዳት ትችላላችሁ። ጥርጥር አትበል ዳኒ ማለት ነው። ሁሉ ነገር በመረጃ በማስረጃ ነው እና ከጎኗ እንቆማለን። ማንም ካንቺ አንቺን ጫፍሽን የሚነካሽ የለም ብለዋል ጀግኒትና ጀግናው ማለት ነው አብርሽና ሩታ። ግሬስ ፋሚሊ አልተቻለም ማለት ነው። እና በነገራችን ላይ እኔ ይቺ ልጅ ያደረገችው ነገር መልካምነት ነው። ለሁለቱም የሚሆን ነገር ነው ያደረገችው አይደል እንዴ? ለሱም ለዳኒም ለአብርሽም ለሩታም ለጸጊም የሚጠቅም ነገር ነው ያደረገችው። እንደዚህ አይነት ቀልድ ውስጥ አትግቡ ብላ ነው እንግዲህ በሴት ልጅ ላይ እንደዚህ አይነት ነገር ቀርጻችሁ ቪዲዮ፣ ይሄ ቪዲዮ social media ላይ መለቀቅ የለበትም። ይች ልጅ ሰው ተወድ በዚች ልጅ በጣም ብዙ ሰው ይወዳታል፣ ያከብራታል። እና የሩታንማ ሚስጥር የሩታን ገበናማ አታወጡም ብላ ነው እንግዲህ ይሄን ቪዲዮ የደለተችው ማለት ነው። እኔ በዚህ አጋጣሚ ሳላደንቃት አላልፍም፣ ጎበዝ ልጅ ናት ማለት ነው። እና እኔ በዚህ አጋጣሚ ሳላደንቃት አላልፍም፣ የምር እውነቴን ነው። ጎበዝ ናት መደለቷ ማለት ነው። እና ዳኒ ደግሞ ያዙ ይልቀቁኝ ይላል ማለት ነው። ለሱም ጠቃሚ ነው በነገራችን ላይ። እሱም እኮ እንደዚህ የሰራው ስራ ደግሞ እኮ በጣም በመረጃ በማስረጃ ነው። ምንም ራሱ ቢደልተው አሁን በባለፈው ሩታን እየጠለፈ የነበረበትን ቪዲዮ በእርግጥ አጥፍቶታል ማለት ነው። ቢያጠፋውም social media ላይ እየተለቀቀ በየቲክቶኩ ምናምን አለ ሞልቷል፣ በየሰው ቻናል ማለት ነው። እና ይቺ ልጅ ያደረገችው ለዳኒም ለአብርሽም ለሩታም የሚጠቅም ነገር ነው። ግን እሱ እያስፈራራት ይገኛል። በቃ አላደለ ለምን አብርሽ ከአብርሽና ከሩታ ጎን ቆምሽ፣ ለምን እነሱ ጋር ይሁሽ በማለት በጣም ያዙ ይልቀቁኝ እያለ ይገኛል። ብታረጋጋው የኔ ወንድም ጥሩ ነው። ፊጥ ፊጥ አትበል ማለት ነው። አረጋጋው። ምንድን ነው ያዙ ይልቀቁኛ? ምንድን ነው ይሄ ልጅ የዋጠው ማለት ነው? ምንድን ነው የዋጠው ዳኒ በቃ ዳኒ ጸጊም በቃ እንትን አለች። በቃ ብቻውን ፊን ፊን የገዛ ጓደኛውን ከዳችው። ብቻውን በቃ ራሱን ሊያጠፋ ነው። በዚህ አይነት እኮ በቃ ራሱን ሊያጠፋ ነው። ይቺ ልጅ ከነ አብርሽና ከነሩታ ካላራቀ በቃ ራሱን ማጥፋቱ ነው በቅናት ማለት ነው። አስቡት ግን ጓደኛችሁ በቃ ግሬስ ፋሚሊ አሸንፏችኋል። አምናችሁ መሸነፋችሁን አምናችሁ ተቀብላችሁ ጸጊና ዳኒ አምናችሁ ተቀብላችሁ እርፍ በሉ ማለት ነው። የምር እውነቴን ነው። በጣም ይችላሉ። ሩታና አብርሽ ትችላላችሁ። ወደፊት እላለሁ ማለት ነው። ወደፊት እና ወደፊት ተጓዙ ማለት ነው። ወደ ኋላ እንዳትሉ።
ይመቻችሁ። ለማንኛውም ይመቻችሁ። እንዴ የአራዳ ልጆች እንደዚህ ነው እናቴ፣ እንደዚህ አነጋግሩት እንጂ በተለይ ሩታና አብርሽ እኮ አቤት አቤት አቤት፣ ሩታና አብርሽ ካመጡ ወዲህ ማለት ነው ወላይ ዩቱብ ሁሉም እንትን ማለት ጀመረ። በቃ እንደዚህ ነው የተንቀጠቀጠው። በዚህ አጋጣሚ ሳላደንቃቸው አላልፍም። የሩታ ካመጣች ወዲህ የምር ሁሉ ነገር ተቀየረ። ዩቱብ ብትሉ ምኑ ቲክቶኩ ብትሉ ምኑ ብትሉ የምር አንቀጠቀጠችው ሩታ። ማሻላ በሉ። አይን እንትን እንዳይላቸው ማሻላ በሉ። የምር ጎበዞች ናቸው። እኔ በዚህ አጋጣሚ ምንም ድራማ ምንም ምንም ሰሩ ግን ጎበዞች ይዋጣላቸዋል። ድራማም ሰሩ ምንም ምንም ሰሩ ይዋጣላቸዋል። የአራዳ ልጆች ናቸው ጎበዞች። በርቱ፣ ወደፊት እንጂ ወደኋላ እንዳትሉ። እንዴ ተገንቶ ነው እንደ ማንም ቢሆን እናቴ በዚህ ኑሮ ውድነት ይስሩ። ወጣ ያለ ብሔርን ከብሔር ግን በእርግጥ ውሸት በጣም ካበዛም መጥፎ ነውና በእርግጥ ውሸትም ሲበዛም እንትን ይላል። ያው ድራማ ነው ብላችሁ ውሰዱት የኛ ነገር። ሌላው ደግሞ ቅመሞቹ ተወዳጆቹ ሀይሚዬና ብሩኬ፣ በባለፈው ብሩኬ እንግዲህ በጣም ተናዳበት ነበር በብሩኬ ማለት ነው። የማትወደውን ቅቤ ቀብቷት ያዙ ይልቀቁ ብላ ነበር። እንዴት ትቀባኛለህ ብላ እንደ ሴት ልጅ ቅቤ አትወድም እንዴ? በነገራችን ወንድ ልጅ ነበር። በነገራችን ላይ አንዳንድ ወንዶች ወይኔ ላስታውካቸው ነው የሚደርሱት። ቅቤ በጣም የማይወዱ ወንዶች አሉ እና ከሴቶቹም ቅቤ የማይወድ አለ። ሴት ልጅ ሆኖ ቅቤ የማይወድ ማን ነው? ሀይሚዬን አየሁኝ ማለት ነው። እና ለምን እንደዚህ ያደረክ ብላ ተጣልተው ነበረ። ዛሬ ክሷታል ማለት ነው። ይቅርታ ጠይቋታል። የሚያምር አበባ እንትን ይዞ ማለት ነው። የምር ግን ሩታ ማን ነው ማን ነበር ሀይሜና ብሩኬ እንደዚህ ድራማ የማያበዙ ናቸው። እውነት ለመናገር ሹፉ ከ100,000 በላይ ምናምን ተወዳጅ ናቸው። ከ100,000 በላይ ምናምን በላይ ራሱ ይታይላቸዋል። ለምን ድራማ አያበዙም? እውነት ለመናገር ሀቅ ሀቁን ለመናገር በጣም እንደዚህ የወጣ ነገር አይሰሩም። ሀይሜና ብሩኬ በዚህ አጋጣሚ ሳላደንቃቸው አላልፍም። የምር እውነቴን ነው። እና እንደዚህም ሆነው በቃ የወጣ ነገር እንትን አይሉም። የወጣ ነገር አይ እንትን አይሉ ምንድነው ስሙ አይሰሩም። ግን እይታቸው መሻላ ነው፣ ተወዳጅነታቸው መሻላ ነው። እና እንደዚህ ነው ሰው ሲወዳችሁ ማለት ነው። ይሄ ተመልካችንም ታከብራላችሁ ማለት ተመልካችን በዛው በታማኝነት ስትቀጥሉ ድራማ fake ምናምን ሳታበዙ እንትን ስትቀጥሉ በቃ ተወዳጅነታችሁ እየቀጠለ ይሄዳል። እና አንዳንዱ አለ አይደለ በቃ ድራማ ያበዛል። ድራማ በጣም ያበዛሉ ማለት ነው። ድራማ ይሹፉ እይታቸው ድራማ ሲሰሩ በጣም ይተኮሳሉ። ዝም ሲሉ ደግሞ normal ሲሰሩ ደግሞ በቃ እይታቸው ወደታች ያቆለቁለባቸዋል ማለት ነው። ለዛም ግዴታ ድራማ መስራት አለባቸው። ሀይሜና ብሩኬ ግን ድራማ ያበዙም፣ normal ፍቅራቸው ነው የሚገላለጡት፣ normal ነው የሚሰሩት። እይታቸው ግን ተመሳሳይ ነው። አንዳንዴ ነው እይታቸው የሚወርደው እንጂ እይታቸው ተመሳሳይ ነው። እና አያችሁ እንደዚህ ነው። ሁሌ ድራማ ማብዛት እውነት ለመናገር አዋጭ አይደለም። ለጊዜው ነው እንጂ አዋጭ አይደለም። ግዴታ እንድትዋሹ ያደርጋችኋል። ግዴታ ሁሌ ድራማ እንድትሰሩ ነው የሚያደርጋችሁና አንዳንዶቻችሁ ድራማ የምትሰሩ ድራማውን ባታበዙት መልካም ነው። Famous ከሆናችሁ በኋላ የኔ ፍቅር፣ የኔ ማር፣ የኔ ስኳር እያላችሁ መምጣት ብቻ ነው የሚጠበቅባችሁ። Guys፣ ከእናንተ የሚጠበቀው የኔ ማር፣ የኔ ስኳር እያላችሁ መምጣት ነው የሚጠበቀው። አዎ። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። حبايبي bye bye።